ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
ጤና ይስጥልኝ። እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
ዛሬ የዓለም አቀፍ የሬዲዮ ቀን ነው። ሬዲዮ ለምንሰማውም ሆነ ሬዲዮ ላይ ለምንሰራውም ሰዎች መልካም የሬዲዮ ቀን እንላለን። ባለፈው ዓመት በርካታ የሬዲዮ ባለሙያዎችን አጥተናል። ከእነዚህ መካከል ጥቂቶቹን አነሳቸዋለሁ። እሌኒ መኩሪያ፣ ጌታቸው ደስታ፣ ጌታቸው ተድላ፣ በቅርቡም ለአከ ማርያም ደምሴን ዛሬ እናስታውሳለን።
ባለፈው ዓመት ነው።
አዎ፣ የረሳናቸው ካሉ ሞት ይርሳን እንላለን።
የሚገርም
አብዱ እንግዲህ በዓለም አቀፍ ደረጃ የሚከበሩ የተለያዩ ቀናት አሉ። አንዱ ቀደም ብለን የጠቀስነው የሬዲዮ ቀን ነው። የዘንድሮ የዩኔስኮ የሬዲዮ ቀን መሪ ሀሳብ trust የሚለው ሀሳብ ነው። Radio and trust፣ መታመን፣ መታመን፣ የህዝብ እምነት ማግኘት።
ልክ ነው።
ለሚዲያ ደግሞ ትልቁ ነገር የህዝብ እምነት ማግኘት ነው። ለማንኛውም ከየትኛው ትጀምራለህ አንተ?
ዋናው መነሻችን እሱ ነው። የሬዲዮ ቀን ነው። ከዚህ በፊትም ብዙ ተነጋግረናል። የሬዲዮ ቀንን አስመልክተን አሁን እንግዲህ 11ኛው ጊዜ ነው ይሄ እና ስለ ሬዲዮ ቀን አርቲቡርቲውንም ዋናው ቁም ነገሩንም የባጡን የቆጡንም ተነጋግረናል። ብዙ ጊዜ ደጋግመን አይተናል። አሁን ካለንበት ሁኔታ ጋር አያይዘን ይህንን የሬዲዮ ቀን እንነጋገራለን። እሱን በምንነጋገርበትም ጊዜ የተባበሩት መንግስታት ድርጅት የሚያነግሳቸው እነዚህ በዓላት ስፋታቸውን፣ ጥልቀታቸውን፣ ምናነታቸውንም እያየን እንሄዳለን። በዛውም ውስጥ የእኛን የኢትዮጵያን ተሳትፎ፣ ምክንያቱም የተባበሩት መንግስታት ድርጅት የሚያነግሰው በዓል ነው ስንል እኛ የተባበሩት መንግስታት ድርጅት አባል ብቻ ሳንሆን መስራች አባሎች ነን እና እዛ ውስጥ አሰላልፋችን ምንድን ነው የሚሉትና በጣም የሚደንቁ ነገሮች አሉ። ያው ጉድለታችን ግን እነዚህን መብቶች የተባበሩት መንግስታት የሚያነግሳቸው መብቶቹ የህዝብ መኗኗሪያ እንዲሆኑ በእነዚህ ዙሪያ ግንዛቤ እንዲፈጠር ለማድረግ ነው። ችግሩ ግን እናመልካቸዋለን፣ እንማጸናቸዋለን፣ ምን እንላቸዋለን። መሰረታዊ የሆነው ግን እነሱን መኗኗሪያ ማድረግ የሚያስችል የዲሞክራሲ ስርዓት መገንባት አልቻልንም። የዚህ ምክንያት ደግሞ ስርዓተ መንግስቱ ወይም አምደ መንግስቱ ከማንኛውም ወገንተኛነት የጸዳ ሆኖ ባለመዋቀሩ ነው። ለውጡ ይህንን አደርጋለሁ ብሎ ነው የተነሳ። እንቅፋት የደረሰበትም እዚህ ላይ ነው እና የካቲት 6 ዛሬ February 13 የሬዲዮ ቀን ነው። 11ኛው የሬዲዮ ቀን ነው። የዓለሙ ድርጅት ከሚያከብራቸው ቀኖች መካከል አንዱ ነው እና እንዲህ ያለ ዓለም አቀፋዊ ቀኖች ከ UN በፊት የነበሩም ቢሆኑ UN ነው፣ የተባበሩት መንግስታት ድርጅት ነው ከምን ጊዜውም በላይ አጠናክሮ የ advocacy መሳሪያ አድርጎ የመታገያ መሳሪያ አድርጎ የያዛቸው። ምንድን ነው የ advocacy መሳሪያ ማለት? የሀገርና የህዝብ ግንዛቤና ንቃት እንዲሆኑ፣ የሀገርና የዓለም ማህበራዊ እውቀት ሆኖ ህዝቡን ጨምድደው እንዲይዙ፣ ተቀባይነታቸውም እንዲገነባ ለማድረግ ነው እና የመንግስታቱ ድርጅት አንዱን ጉዳይ የሚያነግስበት ቀን ብቻ ሳይሆን ሳምንትም የሚለው አለ፣ የምናምን ሳምንት የሚለው አለ፣ አመት የሚለውም አለው፣ 10 ዓመት የሚለውም አለ እና decade የሚለው አለ፣ አስርቶሽ ይሉታል በአማርኛ። እና በጣም ብዙ ከመሆኑ የተነሳ ራሱ ጠባቂ፣ ቆጣሪ፣ ተቆጣጣሪ ያስፈልገዋል። ኦዲት ማያደርገው ያስፈልገዋል። ከ2014 ጀምሮ ያሉትንና አሁን ገና በመከበር ላይ የሚገኙትን የእነዚህ የአስርዮሽ የ decade እንኳን ጉዳይ ብናይ UN በዓላትን እኔ በራሴ በእኔ ቁጥር በእኔ ጥሬ ባገኘሁት ትጋት ነው የምልሽ፣ አምልጦ ሊሆን ይችላል። 12 ያህል ጉዳዮች አሉ አሁን የምናከብራቸው 2022 የሚመለከቱ አሁን በእኛ በዚህ 10 ዓመት ውስጥ የምንኖሩት እና ከ2022 እስከ 32 የሀገር በቀል ቋንቋዎች decade ነው። ከ2021 እስከ 30 የመንገድ ደህንነት ነው። ሀገራችንም ሲከበር ቆይቷል። አዘላቂ የተራሮች sustainable የተራሮች ልማት ዓመት፣ መሰረታዊ ሳይንሶች ለ sustainable development የሚባል International Year of Glass መስታወት 10 ዓመት ይከበርበታል።
Glass ያለው ጠቀሜታ ምንቴስ ተብሎ የአነስተኛ አጥማጆች ምናምን የ10 ዓመት የሚባል አለ እና እንዲሁም international ሳምንቶች የሚባሉ አሉ። ሀገራችን በዚህ ረገድ የመንግስታቱ ድርጅት መስራች ሀገር በመሆኗ ጭምር በአከባበር ረገድ፣ በአሰላለፍ ረገድ ጥሩ ጅምር፣ ጥሩ ታሪክ ያላት ናት። የመጀመሪያው የ UN ቀን UN ይህንን አነግሳለሁ ብሎ የሰየመው 24 October ጥቅምት 14 ቀን ነው። ጥቅምት 14 ቀን 24 October ማለት የመንግስታቱ ድርጅት ቻርተር ተፈጻሚ መሆን የጀመረበት፣ የህግ ጡንቻ ያገኘበት ቀን ነው። ሳን ፍራንሲስኮ ተፈረመ። ከዛ በኋላ ከጥቅምት 14 ቀን ወይም ከ24 October ጀመረ ይህንን አከብራለሁ አለ። ከዚያ በኋላ ነው አሁን ከ130 በላይ የሆኑት ቀኖች በየቀኑ መምጣት የጀመሩት። ጥቅምት 14 ቀን October 24 በኢትዮጵያ የተባበሩት ነጻ ህዝቦች በዓል ሆኖ እንዲከበር የታዘዘው ውሎ አድሮ አይደለም፣ በ1941 ዓመተ ምህረት ነው። በ1941 ዓመተ ምህረት በእኛ 41 በንጉሱ ዘመን በ1941 አይደል ያልነው?
አዎ።
እና ጥቅምት 14 ቀን 1941 ዓመተ ምህረት በመላው የንጉሠ ነገሥቱ ግዛታችን የተባበሩት ነጻ ህዝቦች በዓል ሆኖ እንዲከበር ከግርማዊ ንጉሠ ነገሥት የተሰጠ አዋጅ ይላል። አዋጅ ነው የሚለው እና ሞዓ አንበሳ ዘመነ ገዳ ይሁዳ ቀዳማዊ ኃይለ ሥላሴ ይልና ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የተባበሩት ነጻ ህዝቦች ጠቅላላ ጉባኤ በህዳር 20 ቀን 1940 ዓመተ ምህረት ባደረገው ውሳኔ የተባበሩት ነጻ ህዝቦች ኪዳን እንዲከበር ይተባበሩት ዘንድ የተባበሩትን ነጻ ህዝቦች ማህበር አባሎች ስለጠየቀና እኛም የተባበሩት ነጻ ህዝቦች ስራና የስራቸውም ፍሬ በህዝባችን ዘንድ የታወቀ እንዲሆን ምኞታችን ስለሆነ ቀጥሎ ያለውን አውጀናል። አንድ፣ ይህ አዋጅ የ1941 ዓመተ ምህረት የተባበሩት ነጻ ህዝቦች በዓል አዋጅ ተብሎ ሊጠቀስ ይቻላል። ሁለት፣ የተባበሩት ነጻ ህዝቦች በዓል በጥቅምት 14 ቀን 1941 ዓመተ ምህረት እንዲውልና እንዲከበር በዚህ ታውጇል ነው የሚሉት። ይሄ አዋጅ 1941 ዓመተ ምህረት ላይ የወጣ በመሆኑ ከ1934 ዓመተ ምህረት ጀምሮ የሚወጡት ዘመናዊ ህጎቻችን በሚወጡበት አኳኋን ወጣ ወይ? ነጋሪት ጋዜጣ ላይ ታተመ ወይ? ከዛ በኋላስ ጥቅምት 14 ቀን ወይም October 24 የኢትዮጵያ የህዝብ በዓል ሆኖ ወይም በተለየ ሁኔታ ቀጠሎ የሚለውን ጥያቄ ማወቅ አልቻልኩም። ኢትዮጵያ የህዝብ በዓላት እሱን አያካትትም። ነገር ግን አንድ ጊዜ ብቻ ሳይሆን 1941 ዓመተ ምህረት እንዲከበር ብለናል አሉ። ከዛ በኋላም ያሉት ጊዜያት ይህንን በዓል ሲያከብሩ እናያለን። ለምሳሌ ጥቅምት 14 ቀን አሁንም 1942 በዓመቱ ስለተባበሩት መንግስታት በዓል ጃንሆይ ከግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ለሚስተር ትሪግቢሊ የተላለፈ ቴሌግራም። ትሪግቢሊ ማለት የመጀመሪያው UN Secretary General ናቸው እና እሳቸው በዛ ጊዜ ጻፉት።
ጀነራል
የተባበሩት መንግስታት ማህበር ዋና ጸሐፊ ኒውዮርክ በዚህ ብለው አድራሻውን ኒውዮርክ አድርገው በዚህ መታሰቢያ ባለው ቀን ከተባበሩት መንግስታት ጋር ሆና ኢትዮጵያ የተባበሩት መንግስታት በዓል ስታከብር በታላቅ ደስታ ነው። ለሁለተኛ ጊዜ በዚህ ቀን ክቡር የአሜሪካ መንግስት ፕሬዚደንት ሚስተር ትሩማን ለተባበሩት መንግስታት ማህበር ቋሚ መስሪያ ቤት የመሰረቱን የማዕዘን ድንጋይ የሚያኖሩ መሆኑን በመስማታችን ኒውዮርክ ላይ በመሰረተው ህንፃ የተባበሩት መንግስታት ቻርተር ቃል ኪዳን ለተመሰረተባቸው ጉዳዮች የማይሞት ምልክት መታሰቢያ ሆኖ ያገለግላል ብለን በማመን ደስ ብሎናል። ልብ አድርግ፣ ይሄ ቃል ይጣራል። አሁንም የዓለም ሰላምና ጸጥታ ጸንቶ የሚኖረው በትክክል ፍርድ ላይ የተመሰረተ ሲሆን ብቻ መሆኑን ማህበርተኞቹ መንግስታት የተረዱት ናቸው ብለን እናምናለን። ይህ ካልሆነ ግን ባሸዋ ላይ እንደተሰራ ቤት ምሳሌ ነው። በትክክለኛ ዳኝነት መንፈስ ተመርቶ ይህ አሁን የተሰበሰበው ጉባኤ በስራው መከናወንን ያገኛል ብለን በማመን ጸንተን ለዚሁም መልካም ፍጻሜ በጎ ምኞታችንን እንገልጻለን ይላሉ በ1942 ዓመተ ምህረት። ከዛ እንደገና ጥቅምት 14 ቀን 1943 ዓመተ ምህረት 40 አይተናል፣ 41 አይተናል፣ 42 አይተናል።
42።
አሁን 43 ላይ የተባበሩት መንግስታት ቃል ኪዳን ምክንያት በማድረግ ለዓለም መንግስታት ዋና ጸሐፊ ለሚስተር ትሪግብሊ ግርማዊ ቀዳማዊ ንጉሠ ነገሥት የተላከ ቴሌግራም ለክቡር የተባበሩት መንግስታት ድርጅት ዋና ጸሐፊ ሚስተር ትሪግብሊ፣ ዛሬ በተባበሩት መንግስታት ድርጅት በዓል በሚከበርበት ቀን የኢትዮጵያን ሕዝብ መልካም ምኞት እናቀርብልዎታለን። የዚህ ድርጅት ዋና ጽሕፈት ቤት ህንፃ አልቆ ስራ መያዝ በእውነቱ ለሰው ማነቃቂያ ከሚሆኑ ምልክቶች አንደኛው በዚህ ዓመት የተፈጸመ ታላቅ ነገር ነው። የተባበሩት መንግስታት በዓለም መንግስታት ትክክለኛ ፍርድ መሰረት ጉዳዮችን እንደሚወስኑና በተባበሩት መንግስታት ፊት ትክክለኛውን ፍርድ ለሚሹት ህዝቦች ሁሉ ይሄው የራስን ዕድል ለመቁረጥ መብታቸው እንደሚታወቅላቸው በጥብቅ ተስፋ አድርገናል። መልካም ምኞታችንን ለእርስዎና በእርስዎም አማካኝነት ለድርጅቱ አባሎች መንግስታት እናቀርባለን። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት፣ አዲስ አበባ፣ ጥቅምት 14 ቀን 1943 ዓ.ም። እንዲህ እየተባለ ተራ ዝም ብሎ ለአንደበት ወግ ያህል ሳይሆን የሚከበር በዓል አድርገው በዚህ ቀጥለውበታል። ግን ይሄንን በዓል አዋጅ ታውጇል እንደተባለው አይነት ስለመሆኑ እርግጠኛ አይደለሁም። እነዚህ ማስረጃዎችን የሚያገኘናቸው ከሞላ ጎደል official ሰነድ ሊባል በሚችል በቤተ መንግስት የታሪክና የቤተ መንግስት ዜና ማሰናጃ ጽሕፈት ቤት የተዘጋጀ የንጉሱ ንግግሮች የያዘው ፍሬ ከናፍር የአንደኛው volume ላይ ነው
እንግዲህ ምናልባት እንዲህ አይነት በዓላት በትምህርት ቤቶች ውስጥ በስፖርት በምን ሊከበሩ ይችሉ ይሆናል፣ አናውቅም።
ይሆናል።
እሱን። አዎ።
ግን officially እንደዚህ አዋጅ ታውጇል ተብሎ በአዋጅ እንደታወጁት እስከ 1967 ዓመተ ምህረት ድረስ የህዝብ በዓላት ሆነው እንደኖሩት በንጉሱ ነገሥት ዘመን እንደታወጁት የህዝብ በዓላት status የነበረው ነገር አይመስለኝም። ሌሎችም በዓላት አሉት። የተባበሩት መንግስታት ራሱ በባለቤትነት የሚወስዳቸው ይሄንን የተመሰረተበትን ቀን ብቻ ሳይሆን ለምሳሌ December 10 የሰብአዊ መብቶችን ቀን ያከብራል። እንደውም ይሄንን ቀን 1971 ዓመተ ምህረት ላይ UN ጠቅላላ ጉባኤ 1971 በፈረንጆቹ ነው የምልሽ አባል ሀገራት ብሔራዊ በዓል እንዲያደርጉት ጠይቆ ነበር፣ ግን አልተሳካለትም። ሰብአዊ መብት ቀንን ኢትዮጵያ ግን በብዙ ጊዜያት ይህን ሰብአዊ መብትን ርዕሰ አንቀጽ ሁሉ ተጽፎበት አይቻለሁ። 66 ርዕሰ አንቀጽ ተጽፎበት አይቻለሁ። እና የአዲስ ዘመን ርዕሰ አንቀጽ፣ አዲስ ዘመን ርዕሰ አንቀጽ ሌላ ማን ጋዜጣ ነበር?
የአዲስ ዘመን ርዕሰ አንቀጽ ነው።
ዛሬቱ ነበር፣ ሄራልድም ነበር።
የዛሬቱ ነበር።
ዋናው አዲስ ዘመን ነው፣ የዛሬቱም ነበር።
አዲስ ዘመን
እና በብዙ ጊዜ 25ኛው ላይ ይሆናል፣ 50ኛውም ላይ ይሆናል። የኢትዮጵያ ፖስታ ድርጅት የመታሰቢያ ቴምብር አትሞ ዛሬም ድረስ በመላው ዓለም የሚሰራጭና ያለ philatelic እንትኖች የሚሰበስቡት ነገር ሆኖ ኖሯል። ወደ ሬዲዮ ቀን እንምጣ። የሬዲዮ ቀን ራሱ የሚከበረው ሌሎች ተመሳሳይና አጋዥ የማይነጣጠሉ ቀኖች ባሉበት ከባቢ አየር ውስጥ ነው። የፕሬስ ቀን አለ May 3፣ የ information ቀን አለ September 28። በጋዜጠኞች ላይ የሚሰራ ወንጀል ሳይጠየቅ መቅረት የለበትም የሚል October 2፣ የዓለም የቴሌቪዥን ቀን አለ November 21። እነዚህ በዓላት መካከል ከነሱ ጋር ነው አብሮ የሚከበረው። ሌሎቹም በርካታ እዚህ ውስጥ የሚገቡ የሚደባለቁ እነዚህን ነጻነቶች የሚጠቅሱ እነዚህ ነጻነቶች ውስጥ የሚሰሩ የ poetry ቀን የሚባል አለ March 21 ላይ፣ የ art ቀን የሚባል አለ አፕሪል 15 ላይ፣ የጃዝ ቀን የሚባል አለ አፕሪል 30 ላይ። እነዚህ እነዚህ ሁሉ አሉ። ጃዝም እኮ የንግግር የዘፈን ነጻነትን እኮ ነው የሚመለከት
እና እኛ ያው ወደኛ ቀረብ ያለውን የሬዲዮውን
ነው የምናመጣው። አንዳንዶቹም ሰምተናቸው እናውቃለን የሚባሉ እንዳልሰማናቸው ዝም ብለን የምናልፋቸው የ logic ቀን የሚባል አለው። ትልቁ ነገር እኮ ይሄ መነጋገር እኮ ነው ያቃተን። በ logic ሀሳብን ማወራረድ ነው ያቃተን። እና በዚህ ሁሉ መካከል ዛሬ የሚከበረው የሬዲዮ ቀን trust ን፣ እምነትን፣ መታመንን፣ የመታመንን ክብር የመጎናጸፍን እድል የሚመለከት ነው። አስፈላጊነት የሚጠቅስ ነው። የታወቁ በጎ ባህሪዎች ይሄ ጥሩነት፣ fairness፣ እውነት፣ ክብር፣ ችሎታ፣ ብቃትን እዚህ መታመንን ይጠይቃል። መታመን ውስጥ አለ። እምነት አጎደል እኮ ሲባል ገንዘብ አጠፋ ማለት እኮ ብቻ አይደለም። አደራ በላ ማለት ከገንዘብ ጋር በተያያዘ ምክንያት ብቻ አይደለም። በክብርና በኃላፊነት ስሜት መረማመድ አልቻለም ማለት ነው። ክብሩን አጎደለ፣ እምነቱን አጎደለ፣ መታመኑን እምቢ አለ፣ አደራውን እንዲህ የሙያውን ኃላፊነት አልሸከምም አለ ማለት ነው። የሚገርመው ግን በዚህ በተለዋወጠ ዘመን፣ በኢንተርኔት ዘመን ሁሉም ሰው እጅ በሚባል ደረጃ ሁሉም ሰው እጅ ማተሚያ ቤት እጁ በገባበት ጊዜ የማሰራጫው መንገድ ጭምር በገባበት ዘመን ነው ሬዲዮ አሁንም ዋጋ አለው። ዛሬም የመታመን ክብር የተቀናጀ የመታመን ክብር ያገኘ ህዝብ አለኝታዬ የሚለውና አምኖም የሚጠብቀው ሬዲዮ ምን አለ ምን አለ ሬዲዮ የሚለው ምንጭ ነገር ያስፈልገዋል የሚባለው በዚህ ጊዜ ነው።
እንግዲህ ሬዲዮ ከጊዜው ከዘመኑ ቴክኖሎጂ ጋር አብሮ እየተራመደ የመጣ medium ም ስለሆነ ነው።
አብሮ የተራመደ ነው።
አዎ።
እንደኛ ሀገር ባለው ሁኔታ በተለይም ደግሞ አዲስ አበባ እንደኔ ታጥሮ ከአንዲት መንገድ ብቻ ይዞ ለሚሄድ ሰው ሬዲዮ አላችሁ ወይ ብዬ ሰሞኑን እየጠየቅኩ ነበር። ቤት ሬዲዮ አለ እያልኩኝ ቴሌፎን ውስጥ ሬዲዮ አለ ነው። እሱንም በኋላ እናነሳዋለን። ቴሌፎን ውስጥ ሬዲዮ አለ ነው፣ መኪና ውስጥ ሬዲዮ አለ ነው የሚሉኝ እንጂ ያቺ መሳሪያ ባለ 9 ብር ድሮ 9 ብር ድንጋይ ትልቅ ራሱ ሬዲዮን የሚያክል ድንጋይ ነበረ እኮ ራሱ ሶኬት ምናምን ምናምን ያለው እንደሱ አይነት ሬዲዮ ምናምን የለም።
አዎ አዎ፣ ብርቄ ብርቄ የምትባል።
ብርቅ አሁን ነው የዱሮ እንጂ ያ በዚህ እንትን አድርገሽ ሽቦ ሰቅለሽ የምታዳምጪው ሬዲዮ በነበረበት ጊዜ። እና ህዝብ ሬዲዮ ምን አለ ምን አለ ሬዲዮ እያለ የሚመሰክርለትና የሚያምነው አለኝታዬ የሚለው ሬዲዮ ያስፈልጋል። እንዲህ ያለ ሬዲዮ ይገባናል ሲባል የህዝብን ሚና ሬዲዮ ያለው ሁሉ ልክ ነው፣ ሬዲዮ ካለውማ በቂ ነው እንዲል አይደለም። እንደውም ታላቁ አንዱ ጉድለታችን ይሄ ነው። ህዝብ መረጃ information ማንጠርና እንዴ የምን ሀፍረት የለሽ መሆን ነው ብሎ መቆጣት አለበት ሬዲዮኑን ምናምኑን ወይም ሌሎቹን። እና ሬዲዮን የመታመን ክብርም ያሳጣው ያጎደለው ይሄ የህዝብ ሚና ጭምር መጉደሉ ነው። አሁንም ለጊዜው ከዋና ጉዳያችን ለህዝብ የታመነ ህዝብ አለኝታዬ የሚለው ሬዲዮ ያስፈልጋል ይገባናልም ከሚለው ከዘንድሮው ከዛሬው የዓለም international ክብረ በዓል ወጣ ልበልና አንዲት በዚህ ጊዜ ሁሉም እና እያንዳንዱ ሰው አታሚ አሳታሚ በሆነበት ዓለም የመንግስታቱ ድርጅት በተለይም የተለየ ጉዳይ ባለቤት ዩኔስኮ ጊዜው ያለፈበት ሬዲዮ ላይ ይንገታገታል የሚለውን ጥያቄ እናንሳ። ጊዜው ካለፈበት የሚባል ከሆነ አዎ ሬዲዮ ከ100 ዓመት በላይ ሆኖታል። የኛው ሀገር ሬዲዮ እንኳን 1926 ነፋስ ስልክ ላይ ተመሰረተ ከተባለ 90 ዓመት እየተጠጋው ነው፣ ወደ 80 ምናምን ዓመት። ጉተንበርግ 1436 ማተሚያ ቤት መፍጠሩ አውሮፓን ከጨለማው ዘመን ነቅሎ ነው ያወጣው። Reformation የሚባለውን የጫረው እሱ ነው። እና ከዚህ ከጉተንበርግ የበለጠ ከሱ የበለጠ ፈጣን ለውጥ ውስጥ ባለንበት ዘመን ሬዲዮ አሁንም ፋይዳ አለው ወይ የሚል ጥያቄ አለ። ይሄ ደግሞ ለውጥ አሁን ያለንበት ለውጥ አስደንጋጭ ነው። አስደንጋጭ ለውጥ እና ሁሉም ሰው ባለ ሬዲዮ ጣቢያ፣ ባለ ማተሚያ ቤት፣ ባለ ሬዲዮ አይደለም ባለ ሬዲዮ ጣቢያ፣ ማተሚያ ቤት live transmission ያደረገ ነው። አይተናል እኮ አይጣል ነው እንጂ በመስጊድ ቤተክርስቲያን ውስጥ ገብቶ live transmit የሚያስደርጉ ሰዎችን አይተናል። እና ይሄ የመሰለ ለውጥ exponential ይሉታል ፈረንጆች ሲጠሩት። ዝም ብሎ እድገት አለ ምን አለ አይደለም፣ የሚጨምር የሚባዛ የሚራባ ለውጥ ማለት ነው። እንዲያውም information ቴክኖሎጂው ይሄ ወዘተ የሚባለው ያደገበትን የተባዛበትን የተራባበትን ዓለም ያጥለቀለቀበትን እርምጃ ሲገልጹ ተደጋግሞ የሚነገር የቮልስዋገን ምሳሌ አለ። እቺ ቮልስዋገን ቢትል የ1971 እኛም ሀገር የምትሽከረከረዋ አሁን ከ production ውስጥ 2018 ነው 19 ላይ ጀምሮ በቃ ትተናል ያሏት እሷን ይወስዱና ይህ በኮምፒውተሩ በሌሎቹም የተደረገው እድገት ርቢ አይነት ምንድን ነው? ሁለቱ አራት ይሆናል፣ አራቱ 16 ይሆናል፣ 16 ጊዜ 16 ይሆናል። እንዲህ እያለ የሚራባው ነገር በዚህ ቢቀጥል ኖሮ እቺ ቢትልስ ቮልስዋገን 300,000 miles 428,000 ኪሎ ሜትር ማለት ነው በሰዓት ትነዳ ነበር ይላሉ። በደዛ ብታድግ ኖሮ ቆማ ቀረች። የእሷ ቆማ መቅረት አይደለም የሚያሳየው፣ ያኛው እንዴት አይነት ፍጥነት እንዳለው ነው የሚያሳየው።
የዛኛው ፍጥነት።
በአንድ ጋሎን 3.7 ሊትር ነዳጅ ምን ያህል ትሄዳለች? 2 ሚሊዮን miles 3.7 ኪሎ ሜትር ትሄድ ነበር። በዛ ፍጥነት ብትሄድ ኖሮ፣ ተገትራ ባትቀር ኖሮ፣ በ information technology ፍጥነት ብትሄድ ኖሮ ብሎ ነው። እና እንዲህ ያለው ለውጥ ባለበት ዓለም በተለይም ሐሳብን የመግለጽ ነጻነታችን የአንቀጽ 29 ነጻነታችን ያጋጠመው የገባበት የማሰራጫ ዘዴ የማሰባሰቢያ ዘዴ አንቀጽ 29 ምንድን ነው የሚለው? ማንም ሰው ሐሳቡን የመግለጽ ነጻነት አለው ይልሻል። በማንኛቸውም መሳሪያ ነው የሚልሽ፣ በፈለገው መሳሪያ ነው የሚልሽ። ያ መሳሪያ አሁን የምንለውን አይነት ለውጥ ያመጣ ነው።
ድሮ typewriter መግዛት እኮ ስለማይቻል የተማሪ ንቅናቄዎች typewriter ከውጭም ማምጣት ስለማይችሉ እየሰረቁ እየዘረፉ ነበረ። ክፉ የማይባል አሰራር። ማተሚያ ቤት ለማቋቋም ዛሬም ችግር ነው፣ ትናንትና አይደለም። ዛሬ ጋዜጣ ያለው ሁሉ ማተሚያ ቤት ሊኖረው ይገባ ነበር እና አሁን እኮ በምታዩ ደረጃ ምንም ማተሚያ ቤት ሳይኖራቸው፣ ምንም የንግድ ፈቃድ ሳያወጡ፣ ምንም እንደ ብርሃንና ሰላም ማተሚያ ቤት ያንን ፎቅ ሳያወጡ፣ በነገራችን ላይ ብርሃንና ሰላም ማተሚያ ቤት ሲመረቅ የኢትዮጵያ ፖስታ ቤት የመታሰቢያ ተምበር አትሞለታል፣ የማተሚያ ቤትን ክብር ለመግለጽ። እንደዛ ሳያደርጉ ጋዜጣ ሆነው የወጡ ጋዜጦች አሉ።
ይሄ ፈጣን የሆነው ቴክኖሎጂ ለብዙ አይነት ዥንጉርጉር ሚዲያ እድል ሰጥተዋል ዶክተር።
አዎ፣ እነዛ አይነት አድርጓል።
አዎ፣ ግን ይሄ ፍጥነት፣ ይሄ ለሁሉም ፈቃጅ የሆነ ቴክኖሎጂ ባለበት ቦታ ላይ የሀገራችን ሚዲያ ሬዲዮ ምን ይመስላል አደለ?
ሬዲዮን ምን አደረገው? ሬዲዮን ምን እዛ ቦታው ላይ ለምን አስቀመጠው የሚለውን ስናይ
እንግዲህ ምንድን ነው መሰለህ፣ ሬዲዮ መጀመሪያ ላይ ቁጭ ብለህ ቤት የምታዳምጠው ነበር። ቀስ እያለ መኪና ውስጥ መግባቱ ለሬዲዮ ሌላ እድል ፈጠረለት። ከመኪና እንግዲህ ተንደርድሮ አሁን ወደ ስልክም
ወደ ስልክም ውስጥ ገባ። በዛ ላይ ደግሞ ከሁሉም በጣም ከጋዜጣም ከቴሌቪዥንም የበለጠ ርካሽ ነው፣ ርካሽ ነው። አንድ ጊዜ ሬዲዮ ትገዣለሽ፣ በየቀኑ ዜና ስታጠጪ 10 ብር 15 ብር ምናምን አታወጭም።
መክፈል የለብህም።
በቃ እንደዛ ነው። እና ወደ መጣሁ ጀምርልሽና ይህንን በዓል በበላይነት እየመራ የሚያስተባብረው ዩኔስኮ ለምንድን ነው ሬዲዮ ዛሬ ፋይዳውን አላጣም፣ በሌላ አልተተካም የሚለን? ሀገራችን ውስጥ ስንመጣ ዛሬም ፋይዳ አለው። አንዳንድ ጠቃሚ ስታቲስቲክሶችን ላሳይሽ። የለንም። ትናንት ከትናንት ወዲያ ፈልጌ ነበረ። አገራችን ውስጥ ምን ያህል ሬዲዮ import ይደረጋል? ምን ያህል?
ገበያ ላይ ፈልገህ ታገኛለህ ወይ?
አዎ፣ እሱን ጥያቄ ምን ያህል ነው ታክሱ የሚል ጥያቄ ለመጠየቅ ሞከርኩኝ እና አንዳንድ ጊዜ ኢንተርኔቶችን ምናምን ሳገላብጥ የተወሰኑ ሰዎች importer ኦችን ስም ይሰጠኛል። ከቻይና እና ከኢንዶኔዥያ የሚመጡ ሬዲዮዎች እንዳሉ እና ሌሎች ስታቲስቲክሶች ስለሌሉኝ አንዳንድ መሰረታዊ የሆኑ ስታቲስቲክሶችን ላሳይሽ።
ሬዲዮ
የቴሌፎን ስታቲስቲክሳችን ነው። 1988 ላይ ከ30 ምናምን ዓመት በፊት 153 ሺህ ቴሌፎን ብቻ የነበረው ኢትዮጵያ ውስጥ። ያን ጊዜ ሞባይል ስለሌለ ምን አይነት ቴሌፎን አትይም፣ በቀጭኑ ሽቦ። 1992 መጨረሻ ላይ 235 ሺህ ገባ። እንግዲህ ልብ አድርጊ፣ ከ235 ሺህ ያህል ይመስለኛል የተመዘገበ ሰው፣ ስንት ዓመት የተመዘገበ ሰው ቴሌፎን አለ። እና በጎረቤት ነው የምንደውለው የነበረው ምን የምንለው ወይም ደግሞ care of ነበረ ፖስታ ቤታችንም። 1994 ላይ 540 ሺህ ቴሌፎን ነበር። ሞባይል 38 ሺህ የገባው 93 አምስተኛው ወር ላይ ነው። ዛሬ ጥር 2014 ላይ ጠቅላላ የቴሌ ደንበኛ ጠቅላላ 60.8 ሚሊዮን፣ ባለገመዱ ባለመስመሩ አሁንም 923 ሺህ ላይ ነው። Data ና ኢንተርኔት 4 ሚሊዮን ደንበኛ አላቸው። Fixed broadband 443 ሺህ አላቸው። በሌላ የቴሌ ባልሆነ አሃዝ መሰረት ደግሞ የ social media የኢትዮጵያ ተጠቃሚዎች 6.7 ሚሊዮን። የኢትዮጵያ ሕዝብ ቁጥር ከናይጄሪያ ቀጥሎ በአፍሪካ ሁለተኛው። ስለዚህ ከ116 ሚሊዮን በላይ ነው፣ እየቆጠረም ነው። እና የሞባይል ቴሌፎን ራሱ የእጅ ስልክ በሰፊው መዳረስ በገዛ ራሱ ምክንያት 90 ላይ ወይም 88 ላይ ቢያስቡት የማይገባ ነገር ነበረ። ትዝ ይልሻል ዶክተር አብዱልመጂድ ሁሴን ፓርላማ ላይ አንድ ነገር ተናገሩ፣ ሞባይል ከመምጣቱ በፊት።
ለገበሬው በጣም ጠቃሚ ነው አሉ።
ለገበሬው እናወጣለን አሉ። አይ አሉ። ያ የእሳቸው ነገር ነበር ያለው። እሳቸው ግን ዝም ብለው በጎ ምኞታቸው አይደለም የተፈጸመላቸው፣ መሰረት ነበራቸው። እና ሚያዝያ 1991 ዓ.ም. አፕሪል 27 1999 ዓ.ም. ነው የመጀመሪያው ሞባይል መሰጠት የጀመረው። 14 ሺህ ተመዝጋቢ ነበረ። አዲስ አበባ ውስጥ ነው። ከአገልግሎት መስጫ ውጭ ነው የምትወጪው ከአዲስ አበባ ከገባሽው። ምን ማለት ነው? የቤት ስልክሽን ገመድ አረዘምሽው ማለት ነው። አዲስ አበባ ውስጥ ብቻ ይሆናል። ከአዲስ አበባ ውጭ አይሰራም። እንደውም አንድ ጊዜማ ቴሌ መቼም አይሰራው የለም፣ እግዜር ይስጣቸው የአሁኗ ስራ አስኪያጅ ያሻሽሉልናል እንጂ ጅማ ላይ ማስታወቂያ ወጣ። ጅማ የሰጠነው ወደ አዲስ አበባ እየመጣ አስቸገረኝ ብሎ ሞባይል። ታዲያ ትርጉሙ ምንድን ነው? እና በቀን ለ400 ሰው መስጠት እየጀመረ ነው እንደዚህ የደረስነው። እንዲያም ቢሆን ግን ሞባይል አገሩን ቢያዳርስም 57.7 ሚሊዮን ሰው እጅ ቢገባም፣ ገጠር ውስጥ ቢገባም፣ ሞባይል የሬዲዮ ቁጥር ሬዲዮ መስሚያ መሳሪያ ቢሆንም በመደበኛ መንገድ አገር ማዳረስ ያልቻለውን የሬዲዮ ቁጥር ጨመረ እንጂ የሬዲዮን ፋይዳ አልቀነሰውም ባይ ነኝ እኔ።
ጨመረ።
ያው ኤፍኤም ነው የሚሆነው እና ዛሬ ሁሉም እኮ የጆሮ መስሚያ አድርጎ የሚሄደው በአብዛኛው እንትን አይደለም። የተወሰኑ ጥቂት ሰዎች ናቸው ዩቲዩብ ምናምን የሚያዳምጡት ቁጥሩ እንዳለ ነው። እና
አንዳንዴ እኮ ይገርማል። አንድ እሁድ ቀን እዚህ ስልክ ይደወልና ከየት ነው የምትደውለው ስለው ወጣት ልጅ ነው፣ ከጉራጌ ዞን ነው የምደውለው አለ። በምን እየሰማህ ነው? በስልክ እየሰማሁ ነው። ምን እየሰራህ ነው? ከብት እየጠበቅኩ ነው አለ።
ልክ ነው። ከብት ጠባቂውን እንዴት አደረገው?
እንግዲህ
እኛ አይገባንም ነበር ያን ጊዜ ሬዲዮ ያለው ቤቱ ቁጭ ብሎ መሐዳው ላይ ምን ብሎ የሚል ነው።
እየተንፈላሰሰ
እና ሬዲዮ በዚህ ምክንያት ሁሉንም አታሚ፣ ሁሉንም broadcaster፣ ሁሉንም የቀጥታ ስርጭት፣ የሰበር ዜና ደራሲ አላደረገውም። ይሄ ያለው ቁጥር ቀላል የማይባል፣ እንዲያውም ከማህበራዊ እድገት መለኪያ አኳያ የሚያሳፍር ቁጥር ያላቸው እነዚህ 6-7 ሚሊዮን የ social media ተገልጋዮች አሉ። ከነዚህ ውስጥ ራሳቸውን ችለው የወጡ፣ ቅድም እንዳልኩሽ ስም ያላቸው ጋዜጣ የሆኑ፣ ያለ መደበኛው ማተሚያ ቤት፣ ያለ መደበኛው ህንፃ መንግስትንም ህዝብንም የሚገዳደሩ፣ የሚያስፈራሩም፣ የሚያኮሩም፣ የሚያስቀኑም ተቋማት እየወጡ ነው።
ግን ትልቁ ጥያቄ አብዱ፣ ወደዛ ብትመጣ ደስ ይለኛል። ዋናው የዘንድሮ መሪ ቃል መታመን ከሆነ የሀገራችን ሚዲያ የሚታመን ነው ወይ?
ልክ ነው። የመታመን
ነጻነት አለው ወይ?
አዎ
የሀገራችን ሚዲያ መሬት ላይ ያለውን ችግር ለመፍታት አስተዋጽኦ ምን ያህል ነው ወይንስ ይበልጥ ችግር አባባሽ ነው? በሃይማኖት ብሔር ጉዳዮችን የሚያስተናግድበት መንገድ ወደ መግባባት የሚያመራ ነው ወይንስ የባሰ ችግር ፈጣሪ ነው? ሙያተኝነቱ ሲመዘን በ fact በ information እና አስተያየት መካከል ልዩነት አለው ወይ? ጋዜጠኛ እንደ expert እንደ አክቲቪስት አይሰራም ወይ? የኢትዮጵያ መገናኛ ብዙኃን ባለስልጣን ሀሰተኛ መረጃና የጥላቻ ንግግርን እንደ ትልቅ ችግር በመቁጠር ጥቆማ ጠቁሙኝ ይላል። የቅሬታ የሚቀበልበትንም የስልክ መስመር ዘርግቷል፣ 9192። እነዚህ ሁሉ ምንድን ነው የሚያሳዩን አብዱ? እና በዚህ ጊዜ እነዚህን ነገሮች ማንሳት አስፈላጊ ይሆናል ብዬ ነው።
ልክ ነው። በጣም በጣም ዋናው ትልቁ ይሄ ነው።
አዎ።
እንግዲህ ሬዲዮ ምን ለምንድን ነው የምናከብረው? የመታመን ክብር ያገኘ ሬዲዮ የሱ የበለጠ የመታመን ክብር ለማግኘት ይቀድማል፣ እድሉ አለው ከሌሎቹ አሳታሚዎች፣ ከሌሎቹ አታሚዎች፣ ከሌሎቹ live broadcast ከሚያደርጉ ሰዎች የበለጠ ይሻላል ነው። ለምንድን ነው እንደዛ የሚሆነው? ሬዲዮ traditional የሆነ ከፋብሪካው ጋር አብሮ ተሰርቶ እኛም ገቢ ያደረግነው አገር ውስጥ ያስገባነው ይህ ኃላፊነት ነገር አለ። በሌላ ጉዳይ እኮ በወንጀል ጉዳይም ሆነ በሌላ ጉዳይ፣ በተለይ በወንጀል ጉዳይ ተሳታፊ የመሆን መደበኛ ሕግ አለ። እኔ እና አንቺ አብረን አንድ ወንጀል ብንሰራ አባሪ ተባባሪ፣ አንደኛ ተከሳሽ፣ ሁለተኛ ተከሳሽ ነው ሁለን የምንሄደው። ሌሎቹም እንደዚሁ። እዚህ ቤት ውስጥ ያድርሰው እና እኔ አሁን በምናገረው ጉዳይ አጠፋህ ብባል አንቺ እኔን የ information source ያድርገሽ አልገልጽም ብትይ እኔን ለማወቅ መደበኛውን የፍትህ አስተዳደር የሚጠይቀውን የመፈለጊያ ዘዴ ሊጠቀሙ አይችልም ፖሊስ። የንግግር ነጻነትን መደበቂያ ዋስትና አለኝታ እጉም አድርገሽ አልገልጽም አልገልጽም source ኤን ትያለሽ። ገልጽም source ኤን በማለትሽ ምክንያት የፍትህን አስተዳደር አስተጓጉልሽ ምናምን ተብለሽ እንደ ሌላው አታደርጊም። በሌላ ጉዳይ ግን እንደዚህ ትባያለሽ። ስለዚህ የአንድ ሰው ኃላፊነት ዘረጋ፣ የዋና አዘጋጁን በጋዜጣም እንደዚህ አደረገ። ይሄ አሁን እንደዚህ የሚያውቅ ይሄንን ባደርግ እጠየቃለሁ የሚል ሰው ጠፋ። በዚህ በዘመናዊው ምናምኑ እሱ ሲፈጠር አብሮት norm ኡ፣ ወጉ፣ ባህሉ አላበበም። እንኳን እኛ ጋር እነሱ ጋር ይኸው ፌስቡክ ትራምፕን ያግዳል። ትራምፕ ፌስቡክን የታባክ ደግሞ አንተ ብለህ ምናምን ሊለው አልቻለም። ገና ዓለም አልተስማማበትም። እነሱ የመናገር ነጻነት ብለው ሊሉ ይሆናል። አሁን ግን የግል ሳንሱር ሰራተኛ ሆና አንድ እንዲሁ የአንድ ጎረምሳ ባለቤትነት ያለው ፌስቡክ የሚባል ድርጅት አገር ማተራመስ ጀመረ። ሌሎቹም እንደዚሁ ያደረጉ። የኢትዮጵያ ውስጥ ጥላቻ መፍጠር ምናምን መጋለጥ የጀመረው እንደዛ አይነት ነው። ስለዚህ እኛ ሀገር ከህጉ ጋራ ከወጉ ጋራ አይደለም የመጣ። ትሬንታ ኳትሮ እኮ ኢትዮጵያ ውስጥ ሲመጣ የመንጃ ፈቃድ ከማስፈለጉ ጋራ፣ አውታንቲ ከማስፈለጉ ጋራ፣ ሌባ ጎማ ከማስፈለጉ ጋራ፣ መኪና ጎማ መቀየር ጋራ እውቀቱ አብሮ መጥቷል። ይሄ ሞባይል አብሮ አልመጣም። የሱ ሞባይል ሌባ ጎማ የለም፣ ለሱ ግራሶ የለም፣ ለሱ ምናምን ነገር የለም። ያ እኮ አብሮ መጣ። ሾፌሮቹ ሲያመጡት ብልሃቱ መጣ።
ብልሃት ይዞ መጣ።
አሁን እነሱ ሀገርም የለም። ስለዚህ የሬዲዮ culture ኡ አለው፣ ከጋዜጣም የበለጠ ያለው። ለምን ጋዜጣና ማተሚያ ቤት ተለያይተዋል። ጋዜጣ ውድ ነው። የጋዜጣ circulation ኑን ታየዋለሽ። ትልቅ የሚባሉ ጋዜጦችን ምን ያህል እንደሚያትሙ እናውቃለን። ትልቅ ጋዜጦች የበለጠ
በሀገራችንም ብቻ ሳይሆን በውጩም የጋዜጣ ነገር
በውጭም እየተቸገረ ነው ያለው። እና አሁን 6.8 ሚሊዮን የሚባል የፌስቡክ የምናምን ተጠቃሚ ያለ social media ቀላል አይደለም። በተለይ መታመንን የመታመን ክብር ያገኘ አለኝታ ተብሎ የሚመኩበት ሚዲያ በሌለበት በሚያስፈልግበት ሀገር ቀላል አይደለም፣ አደገኛም ነው። እንደውም አንድ ምን የሚባል አለ፣ በዚህ አሁን በዘመን ሳይሆን ድሮ የተባለ አፍ ያለው አግባሽ ሀብት ያለው ብትባል፣ አረ አፍ ያለው ይሻላል፣ ሀብት ያለውን እኮ አፍ ያለው ይወስድበታል እንደተባለው አይነት አፍ ያለው ነው አሁን እንዲህ አገር የሚያተራምሰው። እና ይህ የሚያስደነግጥ የ information ዘመን ለውጡ ያመጣውን ጥቅም፣ ማለት information ኑ ለውጥ ያመጣውን ጥቅም የሀገር የሕዝብ ሀብት ለማድረግ የመታመን ክብር ያተረፈ፣ ሕዝብ የሚያምነው፣ የኔ ነው የሚለው፣ አለኝታዬ ብሎ የሚቀበለው፣ መነጋገርን የሚያውቅና መነጋገርን የሚያለማምድ ሚዲያ ያስፈልጋል። ለዚህ ጥሩ ሬዲዮ ነው። ይህ ሚዲያ ጋዜጣ ሊሆን ይችላል። ይህ ሚዲያ ቴሌቪዥን ሊሆን ይችላል። ሬዲዮም የበለጠ ሊሆን ይችላል። ይበልጥ የመሆን ችሎታ ያለው በብዙ ባህሪዎቹ ነው። ሬዲዮ መጀመሪያ ነገር ርካሽ ነው እንዳልኩሽ። ሁለተኛ የኤሌክትሪክ መሰረተ ልማት በሌለበትም ጭምር ይሰራል። ሬዲዮ በፖስታ ቤት በኩል ላኩኝ፣ በምን በኩል ላኩኝ፣ የፖስታ ቤት ክፈሉን፣ አከፋፋይ አድርጉ፣ ምናምን አድርጉ የሚባል ነገር የለውም። ሬዲዮ እየሄዱም እየተኙም ጥበቃ ዘበኝነት ላይ ሆነውም እንዳልሹም ከብት እየጠበቁም መስማት ይቻላል። እየበሉ የሚሰራ ነገር ካለ እየሰሩ
Background ም ነው።
አዎ። እና ጆሮ ብዙ ያያል። ሬዲዮን ሲያይ ያውቃለው ጆሮ። እና ታዲያ እንዴት ነው መታመንን ተቀባይነት ያገኘ ሬዲዮ ሚዲያ መገንባት ማበልጸግ የምንችለው? በሕዝብ ዘንድ አለኝታ ለመባል የበቃ፣ የሕዝብን የመታመን ክብር ያተረፈ ሬዲዮ ወይም ሚዲያ ሊኖር የሚችለው ሙያተኞች ጋዜጠኞች ራሳቸው ለእውነት ለኃላፊነት የታመኑ ሲሆኑ ነው። ራሳቸው የታመነ ሬዲዮ ለማምጣት የእኛ ባለሙያዎች ለእውነት ለኃላፊነት መታመን አለባቸው። ሀገራችንም ሆነ ሌላ ቦታ የምናምነው አምነም የምንጠብቀው የመገናኛ ብዙሃን ጋዜጣ፣ ሬዲዮ የሚወጣው የሚመጣው ለእውነት መታመንን ለኃላፊነት መታመንን እምነታችን፣ አደራችን፣ ስራችን ስናደርግ ይህንንም የሚያግዝ ሁኔታ ስናመቻች ወዘተ ነው። እዚህ ላይ የሚነሳ አንድ ጥያቄ አለ። ጋዜጠኛ እምነት የለውም፣ ጋዜጠኛ አቋም የለውም፣ ጋዜጠኛ የአንቀጽ 29 መብትና ነጻነት የለውም ይላል። አንቀጽ 29 ማንም ሰው ጋዜጠኛን አይጨምርም አይልም። ማንም ሰው የፈለገውን ሀሳብ የመያዝ የማሰራጨት ምናምን ያለዋል። ይሄ ጋዜጠኛ የለውም አላልንም። ጋዜጠኛም ይሄ ነጻነት አለው። የአቋሞች ብዙነትና ጠብ የሌለሽ ውድድር በሚካሄድበት እንዲካሄድ በሚፈለግበት ዓለም ውስጥ ጋዜጠኛ አመለካከት አልባ አስተባባሪ አልተባለም። ማናቸውም ሰው ያለምንም ጣልቃ ገብነት የመሰለውን አመለካከት መያዝ ይችላል፣ መብቱ ነው። ይህ የፈለገውን የፈቀደውን አመለካከት ወይም አቋም ይዞ የሆነ ምርጫ የሆነ ሪፈረንደም ቦታ ላይ በምርጫ ካርዱ የሚሰጠውን ውሳኔ ግን ጋዜጠኛው እዛች ኮረጆ ላይ የሚያስገባውን ጽሁፉ ላይ መስማት አልፈልግም። ድምፁ ውስጥ መስማት አልፈልግም። ቅንጅት ነኝ ኢዴፓ ምናምን ነኝ ብልጽግና ሲለኝ መስማት አልፈልግም። እዛ በንግግሩም በቋንቋውም ስልሽ አለ አይደለም የአንድ ወይም የሌላ መለያ አርማ ሆኖ የተበጁ ቋንቋዎች አሉ እኮ፣ እንደሱን ሲል አልሰማውም። እና የጋዜጠኛ ሙያ ለእውነት ታምኖ መመርመርን፣ እነዚህን አማራጮች ማየትና ማሳየትን፣ የአመለካከቱን አድልኦ አሸንፎ እውነት መመርመርን ይፈልጋል። ይሄ አመለካከት አለው አይደለም፣ እሱን ማሸነፍ አለበት። ለእኔ ሲነግረኝ ሙያው ይሄን ነው። Professional ማለት እኮ neutral ማለት ጭምር ነው። Professional ሰው ህይወት የለውም፣ ሚስት የለውም፣ ጣዕም የለውም፣ የሚወደው ነገር የለውም ማለት አይደለም። Profession ኑን ሲሰራ ግን እዛ ቦታ ላይ ኢህአዴግ መጣ፣ ብልጽግና መጣ፣ ማንም መጣ ያንን ይሰራል።
ቀለሙ አይታይም።
ይሄን ነው ብሎ professional ምክር ይሰጣል። እና የአመለካከትን አድሎ ማሸነፍ አለበት። በክፍት አእምሮ ገለልተኛ በሆነ ስሜት መቅረብ አለበት። ይህንን እንደዚህ አድርጎ ነው መመርመር መተርጎም ያለበት። ስለዚህ ይህንን የመሰለ አድልኦን የውስጡን አድሎ ውስጡ የሚተናነቀውን አድሎ የማሸነፍ እሱን ኃላፊነት ይህንን ኃላፊነት የመዘንጋት ድጥ ውስጥ ከገባ ግን ተንሸራቶ ይገባል። እንደዚህ ነው ያየነው። በሲኤንኤንም በትልቁ በቢቢሲም በአማርኛው በእንግሊዝኛው መሳሪያ ይዘው ሲወጡ ያየነው እሱን ነው በእኛም ውስጥ። እና ከፖለቲካ ወገንተኝነት ይልቅ ለእውነት፣ ለሚዛናዊነት፣ ለነባራዊነት ታማኝ ሆነና በዚህም ምግባር አማካኝነት ብልሽቶችን ጉድለቶችን የሚያሳይ ባለሙያና ሙያ ሲኖር ነው ሬዲዮም ሆነ ጋዜጣ የመታመን ክብር መጎናጸፍ የሚችለው። ምንድን ነው ሚዛናዊነት? ምንድን ነው ነባራዊነት? ምንድን ነው ገለልተኝነት? መጀመሪያ fact ና opinion የሚባል ልዩነት ዛሬም አልገባንም። እነዚህን መለያየት አልቻልንም። ዛሬም ተራ reported speech የሚባል እኮ ሰዋሰው ላይ የምንማረው አለ። እዛ ውስጥ እዛ የሰዋሰው ሕግ እንኳን የሚያስተምረውን እሱ ቸግሮን ሲሉ ሀሳባቸውን ሰጥተዋል ይባላል። ስፖርት ሊሆን ይችላል። ኃይሌ ገብረስላሴ ሶስት ልጆች አሉኝ ብለው ሀሳባቸውን ሰጥተዋል ይላል። ሀሳብ አይደለም፣ ሶስት ልጆች አሉኝ fact ነው ወይ ውሸቱን ነው የሚባለው። እና እንደዚህ አይነት የሀገር ህመም አለ። ወሬያችን balanced መሆን አለበት ሲባል ምን ማለት ነው? Claim and counter claim የሚባል አለ። በላ ልበልሃ፣ እሰጥ አገባ፣ በላ ልበልሃ የሚባሉት እኮ ሰዎች እኔ እልሃለሁ እኔም እልሃለሁ ነው። በላ ልበልሃሉን አናየውም እኮ ኢትዮጵያ ፖለቲካ ውስጥ የሚያለውን እሰጡን ብቻ ነው፣ አገባውን አንሰማውም። Claim and counter claim አለ። ከዛም የበለጠ መሄድ አለበት። እሱም በይበድ እነዚህን ሚዛን ማሳየት አለበት። በላልበልሃ ውስጥና ሰጣ ገባው ውስጥ አማራጭ ተለዋጭ ሀሳቦች፣ እይታዎች፣ አተረጓጎሞች መካተት አለባቸው በምንሰማው ነገር ውስጥ። እኔ እዛ ዜና ውስጥ ተከትቻለሁ ወይ አለሁ ወይ እኔን ይወክላሉ ወይ የሚል ነገር ማወቅ አለብኝ። አለዛ እኔ ሳያቅ እዘጋዋለሁ። እና ሚዲያው፣ ጋዜጣው ዝጉርጉር አመለካከቶችን እና አተያዮች እየተፋጩ የሚብላሉባቸው ወይስ በአንድ አይነት የዝንባሌ ግቢ ውስጥ የሚዋኙ የሚንቦጫረቁ ሰዎች እየቀረቡ እንዲህ ነው እንዲህ ነው የሚባልበት። በዚህ ምክንያት ነው እምነት የሚያጣው፣ ክብር የሚያጣው፣ መሰማት ማድማጥ የሚያጣው።
አብዱ፣ እንደውም አንድ ነገር ልጠይቅህ። ስንት መሪዎች ናቸው የአፍሪካ ህብረት አሁን መጥተው የተሳተፉት?
እሱን እኮ ቆጥር ነበር፣ አላገኘሁም።
የነገረህ ሚዲያ አለ?
ማንም የለም። እሱን አይደለም፣ ትልቅ ዜና ነበረ። በኢትዮጵያ ጉዳይ ላይ ምን አሉ? በዝግ ስብሰባ ተሄዶ አይጠይቁም እንዴ? አይፈትሹም እንዴ? የእስራኤልን ታዛቢነት ጉዳይ ለምንድን ነው የማንሰማው? Controversial እኮ ነበረ። South Africa ተራ የያዘችውና ኢትዮጵያስ አቋሟ ምንድን ነው የሚል ይገባናል፣ ይገባናል። ችግር ያለበት ነገር ነው። እና ሚዲያው ይሄ የእኛ ሚዲያ ነው የሚል በመንግስትም ይሁን በባለ ገንዘቦቹ በፈጠሯቸው በሰሯቸው ሰዎች፣ ፓርቲዎች ወይም ቡድኖች ዝንባሌ ውስጥ እዛ ውስጥ የሚያረግዱ ናቸው ወይስ ይሄንን ይሄንን ይሄን ብለው ይነግሩናል። እነዚህን ጥያቄዎች በተለይም የቅርቡ የአንድ ዓመት 2 ዓመት ታሪካችን ውስጥ ሆዳችንን ሲበላ የኖረ ህመማችንን ያሳየናል። ሙያው የአመለካከት አድልዎን ባሸነፈ አእምሮ መመርመር፣ መተርጎም፣ ገለልተኛ በሆነ ስሜት መቅረብን የመጀመሪያው ስነ ምግባሩ ያደርጋል። የግል አመለካከቱ የምልከታና የማሰብ ሚዛኑን እየታገለ እየተናነቀ እንዲያስቸግረው አያሻም። እንዲህ ያለ ጋዜጠኝነት ነው ኢትዮጵያም ዓለምም የሚሻው። ስነ ምግባሩና ጨዋነቱ ክፍት በሆነ አእምሮ አቋምን ሳያደርቁ ከሌሎች መስማት ዝግጁ ሆኖ መስማት ይጠይቃል። ዝም ብሎ ተዘግቶ ተቀርቅሮ እንዴ አልደፈርም ብሎ ሄዶ አይደለም፣ ሰምቶ ነው ማሄዱ። እና ለየትኛውም አድሎ የተጋረደ የተከለለ insulated መሆን አለበት። ልክ እንደ ዳኛ፣ ዳኛው ሬዲዮ አትስማ ይባላል። አሁን ይሄ jury trial ምናምን ባለበት ቦታ ላይ እኮ jury ዎቹን ሆቴል አስገብተው ይቆልፉባቸዋል። ሲመርጧቸው፣ jury ዎቹን ሲመርጧቸው ይህንን ጉዳይ ሰምተሃል? ያልሰማ ሰው ይፈልጋሉ። ያልሰማ ሰው፣ አሜሪካ ውስጥ ያልሰማ ሰው፣ ኦጄ ሲምሰንን ለመዳኘት ኦጄ ሲምሰንን ያልሰማ ማለት ከጨረቃ ማምጣት ማለት ነው። ወይም ደግሞ ከምድር ውስጥ፣ ከአሜሪካ ምድር ውስጥ ካለ የበሰበሰ ሰው፣ የሞተ ሰው ማምጣት ማለት እና ዳኛውን ግን እንደዛ አያደርጉም። ዳኛው professional ነው፣ insulated ነው ይላሉ። ማለት ኤሌክትሪክ እንዳይዝሽ ላስቲክ እንደምታለብሽው አይደለም።
አዎ።
ሚስቱ የከሌ ጉዳይ እኮ እንደው አሳስቦኛል ብላ ጎረቤት ሰምታ ብታደርገው አይገባውም፣ ይፈሳል በእንትኑ ላይ። እንደዛ መሆን አለበት፣ insulated መሆን አለበት። እና ከየትኛውም እምነት ገለልተኛ ሆኖ መቅረብ፣ ወደ አንዱ ወይም ወደ ሌላው የልዩነት ወገን ተንሸራቶ ማዘንበል ማድላት ብቻ ሳይሆን አንዱን ሐሰተኛ ሌላውን እውነተኛ ሆኖ ወደ ማጥቃት ይሄዳል እኮ። እንደዚህ አይነት ነገር ይሆናል። ስለዚህ ይህንን ላለማድረግ አሁን በዚህ ዓመት 2022 በፈረንጅ፣ 2014 በእኛ የሚያከብረው ቢቢሲ አለ። 100ኛ ዓመቱን ያከብራል። እና ቢቢሲ በአንድ ወቅት ሬዲዮ እያለ የቴሌቪዥኑ እንትን ሳይጫነው አራት ጥያቄዎችን ይጠይቃል። አራት ጥያቄዎችን ይጠይቃል እና አራት ጥያቄዎችን ጠይቆ "Questions that should be examined by every news organization" ይላል። የትኛውም የዜና ድርጅት ሊጠይቃቸውና ሊመለሳቸው የሚገቡ ጉዳዮች ነው። እና ምን አይነት ነው የሚያሳይሽ? በቴሌቪዥን ነው ይሄንን የሚለው፣ ቢቢሲ ነው። በጣም ቆንጆ ማስታወቂያ ነው። የቢቢሲ ማስታወቂያ ነው። ወደ ውጭ ሀገር ስትሄጂ ኤርፖርት ላይ ስትገቢ የምታደርጊው ፍተሻ አለ። የራስም የዕቃም ፍተሻ አለ። ያንን scene ነው የሚያሳየው። ያንን ነው በጀርባ ያለው። "Do they have first hand knowledge of the contents?" ብሎ ይጠይቃል። ዕቃ ፍተሻ ላይ ነው። ዕቃ ፍተሻ ላይ ዝም ብሎ ቆይ እንዲህ አድርጎ ምናምን አይደለም። ና ና ና ና፣ ቆይ ቆይ ቆይ፣ እሱን መፈተሹን ተወው። መጀመሪያ ነገር እዚህ ውስጥ ያለውን ታውቀዋለህ ወይ ይለዋል። ሻንጣ ውስጥ ያለውን አንተ ነህ የገዛኸው፣ ሰው ስጦታ አድርጎህ ነው፣ በሶ ብሎ ሰጥቶህ ነው ወይስ ምናምን ብሎህ ነው ብሎ ይጠይቀዋል። የእሱን አሁን እኔ ነኝ ያደረግኩት፣ ሰው የሰጠኝ የለም፣ ስጦታ የለኝም ብሎ ተናዞ ተጠይቆ የቀረ ነገር እንዳይኖር አድርጎ ምን ብሎ እኔ ራሴ ነኝ፣ እኔ ራሴ ነኝ፣ እናቴ አይደለችም፣ ይሄ ነው ያደረግኩት፣ ይሄ ሁሉ ደቀ ነው ናምን ብሎ አናዞ first hand knowledge ይሉታል ይሄንን። ከዛ በኋላ በቃ እንግዲህ አሳልፈው አይልም፣ ራሱ ይፈትሻል፣ ራሱ ይፈትሸዋል። በመሳሪያም በምናምንም አገላብጦ እሱ አለኝ አይልም፣ እሱ አለኝ አይደለም፣ ራሱ ይፈትሸዋል። ብሎኝ ነው ለሚል ነገ መከራከሪያ አይተውም። ከዛ በኋላ content examined ይላል። ከዛ በኋላ are the credentials up to scrutiny ይላል። ከዛ በኋላ አሁን ፓስፖርቱን ያያል፣ ቲኬቱን ያያል፣ ምኑን ያያል። ፓስፖርቱ ትክክለኛው መሆኑን እሱ መሆኑን ምናምኑን ያያል። እና እሱ መሆኑን ካረጋግጦ ዝም ብሎ እቃው ጥሩ ነው፣ ምንም ችግር የለውም፣ ምናምን የለውም ብሎ ብቻ አይደለም። ይህንን ዕቃስ የሚያሳፍረው ማን ነው ምናምን ነው ብሎ ነው። ይህንን ዕቃ የሚያሳፍረው ሰው አስፈላጊነት የሚታየው በኋላ ጋዜጠኛ ላይ ስትመጪ ምን ጥቅም አለው ለዚህ ዜና ለማለትም ጭምር ነው። ምንድን ነው የሚለው ነው። ከዛ can they too declare that nothing is being withheld ይላል። ምንም የደበቁት ያስቀሩት ምስጢር አለመኖሩን አረጋግጠዋል ወይ፣ ምለው ተገዝተዋል ወይ ይላል። ይህን ሁሉ አድርጎ ነው። ምን ማለት ነው? ዘሬውን ከየት አገኘኸው? ይሄ ሰው ትክክል ነው ወይ? አንተስ ከየት አመጣኸው? በዚህ ላይስ ምን ጥቅም ታገኛለህ? ማን ነው ይሄንን የሚነግረኝ? እንዴት አድርገው አወቁት? ምናቸው ነው ይሄ ዜና? ከዚህ ብዙ ውስጥ ሌላ ተለዋጭ አስተያየት ምናምን አለ ወይ ነው እንጂ ዜና ከተሰራጨ በኋላ ነው fact check ማድረግ የሚመጣው አይደለም። ይሄንኑ ነው ላይ ነው። ስለዚህ process የሚሉት ነገር አለ። ዜና ሲመጣ በለው በለው። አሁን በቀደም ዕለት እኛም ሀገር ሰራለሁ የሚል ብሉምበርግ የሚባል የዜና ማሰራጫ ኢንተርኔት ላይ የሚያደርግ አራት ላይ ምናምን ላይ ነው መሰለኝ። ብሉምበርግ በኢትዮጵያና በሞስኮ ሰዓት አቆጣጠር 3 ሰዓት ላይ፣ 23 ሰዓት ላይ በምሽት ራሽያ ዩክሬንን ወረረች ብሎ አወጣ፣ ዜና አወጣ።
ምሽት
ከ30 ደቂቃ በኋላ ይህንን ዜና አነሳው። ዜናውን አነሳና ከ2፣ 3፣ 4 ሰዓት በኋላ ይቅርታ ጠየቀ። Technical ስህተት ምናምን ብሎ አደረገ። በአሰራራችን ለክፉ ነገር ዜና አዘጋጅተን እንጠብቃለንና ትሰሚያለሽ?
በደንብ።
እንዲህ አድርገን አጠራቅመን በስህተት ነው እየመረመርን ነው አለ። እንዲህ አይነት ይቅርታ ለቃሉ ወራዳነት ኢትዮጵያ ውስጥ ቢሰራ፣ ሶማሌ ውስጥ ቢሰራ፣ ምን ቢሰራ ያስቀምጡናል እነዚህ ሰዎች። በጣም የሚያሳዝን ነው። አንድ ጓደኛ ነበረን ድሮ፣ ሁልሽም ተጽፎብሻል ይላል በደርግ ጊዜ ሲነግር፣ ሁልሽም ይሄ የሚሰጠው መግለጫ በቃ አብዱአሊ የመደብ ጀልባው እንደገና ሲመረመር ተብሎ ተጽፎብሃል አለ።
አዎ
አንድ ቀን ሲመጣ ብቻ አንስቶ ማንበብ ነው አለ። ሌላ መድረስ አያስፈልግም አለ። ብሉምበርግ እንደዚህ አይነት ዜና አዘጋጅቼ እጠብቃለሁ አለ።
በጣም ይገርማል።
እና እንደዚህ አይነት አሁንም በሰው ፊት ይሄዳሉ። መዋረድ አልቻሉም። እነዚህ ሰዎች ናቸው በሰው ፊት የሚሄዱ። አሁንም ይኸው የዩክሬን ጉዳይ የዓለም ዜና ነው። ዩክሬን ኔቶ ውስጥ መግባት የለባትም ብላ የምትጠይቀውን ጉዳይ ይሄማ core principle፣ ማንም ሀገር ከማንም ጋራ የመከለገት እኛ ከኤርትራ ጋር ብናደርግ ነውር ነው የሚሉን፣ ዩክሬን ግን ራሽያን ቀድሞ ሶቪየት ህብረትን ለመውጋት በዋርሶን ለመምታት ዋርሶን ካፈረሱ በኋላ ለመውጋት የተዘጋጀ ጸረ ሶቪየት አሁንም ጸረ ራሽያ ድርጅት ጋር ትገባለች ብሎ ለዛውም border ዋ ውስጥ ሰራዊት በማነቃነቋ ምክንያት የሚሉትን የእኛም ጋዜጠኞች ደግሞ ሲያወሩ ትሰማለሁ። ሲሉ ሰምታ ዶሮ ሞተች በጭስ ገብታ ይባላል። እሸቴ ሲነግረኝ የዚህን ትርጉም ዶሮ ጭስ ውስጥ ገብታ አትሞትም፣ ኑሮዋ ነው ኑሮዋ ነው፣ ጣራ ላይ ቆጥ ላይ ተኝታ ነው የምታድረው ነው ያለኝ።
ቆጥ ላይ ስለምትቀመጥ
እና ልብ አድርጊ ይህንን እንግዲህ ሲሉ ሰምተን የሰሙትን ማውራት ሰምቶ ማውራት ልቁም ልስማ ልሂድ ላውራ አይነት ይህንን ነው።
እንዳለ
ይህንን ይዘን የመታመን ክብር ልናገኝ አንችልም። እና የነገር አዎ የነገር ጫፍ ይዞ ግምት ሞልቶ የፍትህ ውሳኔ ብሎ ማንበብ አይደለም።
ራሳችንን መጠየቅ አለብን ነው።
ይሄ ፍርድ ቤት የማይሰራም ሚዲያ ለማይሰራም ነው የምልሽ።
የዛሬውን በዚሁ እንደመድመዋለን አድማጮቻችን። አሁንም መልካም የሬዲዮ ቀን ይሁንላችሁ ለሁላችሁም።
እሺ መዓዛ፣
እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሁለታችንም ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።